የሳምንቱ መጨረሻ ላይ እንገኛለን። ታላላቆቹ የአውሮፓ ሊጎች ተመልሰዋል። ውድ ቤተሰቦቻችን፣ በዛሬውም የመረጃ ሰዓታችን እኚህን ጨዋታዎች አስመልክቶ ዕለታዊ ቡድን ዜና በስፋት እናደርሳችኋለን። ታላላቆቹ የአውሮፓ ሊጎች ከአውሮፓ ሻምፒዮንስ ሊግ ምሽቶች በኋላ ቀጥለው የመጡ ናቸው። ትልቅ ጨዋታዎችን በሳምንቱ መጨረሻ ይደረጋሉ። ከዚህ ጋር አያይዘን ሰፋ ያለ መረጃ እናነሳለን። የሰሞኑ ሌላ ትልቅ አጀንዳ የባሎንዶር ሽልማት እንደሆነ ይታወቃል። ተጨማሪ መረጃዎችን ለእናንተ ውድ አድማጮቻችን ይዘናል። በአውሮፓ ትልቆቹንም ክለቦች የተመለከተ ዕለታዊ የቡድን ዜናችን ዛሬም እንደተጠበቀ ይገኛል። በርካቶችን እያነጋገረ ስለሚገኘው የባርሴሎና ተጫዋች ፔድሪን ጨምሮም በቡድን ዜና ወቅታዊ መነጋገሪያው ራሽፈርድን ተጨማሪ መረጃዎችን ይዘናል። ሰፋ ያለ ጥንቅር በባርሴሎና በኩል ታደምጣላችሁ። በሪያል ማድሪድም በኩል አንድ ለየት ያለ ቁጥራዊ መረጃ እንነግራችኋለን። ኪሊያን ምባፔን የተመለከተ ነው። በአውሮፓ ዙሪያ ትልቅ ክለቦችን የተመለከተ ዕለታዊ ጥንቅራችን ዛሬም እንደተጠበቀ ይሆናል። ከፕሪሚየር ሊግ የመረጃ ሰዓታችን ላይ በተለይም የአርሰናል ደጋፊዎች እና ክለቡ እስካሁን በሲቲ ጨዋታ ዙሪያ ይህን መረጃ ለእናንተ እስካደረስን ሰዓት ድረስ አንድም ያሉት ነገር የለም። ከወደ ማንቸስተር ሲቲ ሮድሪ ሂሳብ የምናወራረደው አለ ብሏል። የአምናውን ማለቱ ነው። ቲጃኒ ራይንደርስ፣ አሰልጣኝ ጋርዲዮላም ጭምር በጨዋታው ዙሪያ ድምፅ እያሰሙ ነው። ለመሆኑ ለአርሰናል ጨዋታ ምን እያሉ ነው? ታደምጡታላችሁ። ከዛ ውጭ ግን በሲቲ ቤት አንድ ሰው ለማንሳት ግድ ይለናል። በርናርዶ ሲልቫ። ለሲቲ ደጋፊዎች ተጨማሪ ጥንቅሮችን ይዘናል። ትቆያላችሁ ከኛ ጋር። በቼልሲ በኩል የቡድን ግንባታቸው ከአሁኑ ቀጣዩ ራሱ በጣም አስገራሚ ነው። ተጨማሪ መረጃ እናነሳለን። ከዚህ ጋር በተያያዘ የማሬስካ ሙሉ ጋዜጣዊ መግለጫ እጃችን ላይ ደርሷል። ቅዳሜ ምሽት 1 ሰዓት ከ30 እጅግ በጣም ተጠባቂ ጨዋታ እንዳለ ይታወቃል። በፕሪሚየር ሊጉ በዩናይትድ እና በቼልሲ መካከል እሱን ጨዋታ ተንተርሶ የሰጡት ጋዜጣዊ መግለጫ ላይ ብዙ ምላሾችን አግኝተናል። ከዛ ውጪ ፖል ሜርሰን ለቼልሲ አንድ ምክር ሀሳብ አለው። በዩናይትድ ጨዋታ 3 ነጥብ ከፈለጋችሁ ይላል። ተጨማሪ ጥንቅሮችንም በቼልሲ በኩል ይዘናል። በሊቨርፑል የመረጃ ሰዓታችን የስሎት ጋዜጣዊ መግለጫ ባልተለመደ መልኩ የሰዓት ማሻሻያ ተደርጎበታል። ስለዚህ ከስሎት ጋር በተያያዘ ተጨማሪ መረጃ እናነሳለን። ከዛ ውጪ ከሊቨርፑል ቲቪ ጋር ቆይታ ያደረገውን ሁጎ ኤኪቲኬን እናነሳለን። ምን አለ ታደምጡታላችሁ። በሊቨርፑል በኩል ክለቡን ይለቃል ስለተባለ ተጫዋችና 5 ዓመታትን ወደኋላ መለስ ብለን አንድ ነገር ለማንሳት በሊቨርፑል በኩል ወደናል። ታደምጡታላችሁ። ሰር አሌክሳንደር ቻፕማን ፈርጉሰን እድሜያቸውና መርሳትን በተያያዘ ለየት ያለ ምላሽ ሰጥቷል። 84 ዓመት ሊሞላቸው ጥቂት ቀናቶች ብቻ ይቀሩታል። ተጨማሪ መረጃዎችን ይዘናል። እሳቸው የለቀቁት መንበረ ስልጣን ለአንዳቸውም ሊመች አልቻለም። ከእሳቸው ስንብት ዴቪድ ሞይስ እስካሁኑ አሰልጣኝ ሩበን አሞሪም ድረስ እየተንገጫገጩበት ይገኛሉ። ለመሆኑ የሩበን አሞሪምና የሰር ጂም ራትክሊፍ የፊት ለፊት ግንኙነትና ንግግር እንዴት ያለ ነበር የሚለውን የፋብሪዞ ሮማኖን ለየት ያለ ጥንቅር እንነግራችኋለን። ከዛ ውጪ ከክለቡ ጋር በተያያዘ አሁንም ብዙ ቅሬታዎች እየተነሱ ያሉት የክረምት ዝውውር ላይ ነው። ግን በርካታ ዩናይትዳውያን ደስተኛ እንደነበሩበት ይታወቃል። ለመሆኑ ይህ ግርግር ያስነሱት ዝውውሮች ለምን በዚህ ሰዓትስ ለምን አስፈለገ? ተጨማሪ መረጃዎችን ይዘናል። ከዛ ውጪ ማንቸስተር ዩናይትድ 105 ሚሊዮን ፓውንድ ተበድሮ የብድር ዕዳውን መክፈያ ጊዜውን እስከ 29 አራዝሞታል። ለምን? ተጨማሪ ጥንቅሮችን ይዘናል። ከጉዳት ጋርም በተያያዘም በቼልሲው ጨዋታ የተወሰነ ለውጥ እንደሚኖር እየተዘገበ ይገኛል። ዩናይትዳንም ቆዩን። በአርሰናል የመረጃ ሰዓታችን ዛሬ በርካታ ለውጦች ተደርገዋል። በአርሰናል ቤት ብዙም ሳይወራበት ግን ዛሬ በርካታ ለውጦች ተደረጉ። እስከ ፊልም ዳይሬክተር ሹመት የነበረው የአርሰናል የአመራር ክፍል ሹመት የሹም ሽረት ሂደት እንዴት ያለ ነበር? ታደምጡታላችሁ አርሰናላውያን። ከዛ ውጪ የቡድኑን ተጫዋች ማክስ ዶማንን የእሁዱን የ12 ሰዓት ከ30 ጨዋታ የሲቲና የአርሰናልን አስመልክቶ ተጨማሪ ጥንቅሮች እናነሳለን። ከአርሰናል ደጋፊዎች ማህበራዊ ሚዲያን የተቆጣጠረ ነገር አለ በዚህ ጨዋታ ዙሪያ ምንድን ነው? ከእኛ ጋር ስትቆዩ የምትከታተሉት ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ ግን ሁላችሁንም አመስጋኞች ነን። ከመረጃ ሰዓታችን ጋር ቆይታ ስታደርጉ like፣ subscribe፣ share ማድረግ ዛሬም እንዳይረሳ ብለናል። መልካም ቆይታ ተመኘን። የባሎንዶር ሽልማት ይሄን መረጃ ለእናንተ ውድ አድማጮቻችን ካደረስንበት ቀን ላይ ከቆጠርን 3 ቀን፣ almost ወደ 2 ቀን የቀረበ ወይም ደግሞ በቀን መያዝ ከፈለጋችሁ September 22 2025 ዓ.ም. በፈረንጆቹ አቆጣጠር ይካሄዳል ማለት ነው። የባሎንዲዮር ሽልማት ለማን ይገባዋል በሚለው ጉዳይ ላይ አሁንም በመተማመን ደረጃ ለገሌ ብሎ ቁርጥ ያለ ድምፅ የሰጠ ባይኖርም ዴምቤሌና እንደዚሁም የባርሴሎናው ላሚን ያማል በትልቁ ስማቸው እየተነሳ እንደሆነ ይታወቃል። 69ኛው የባሎንዲዮር ሽልማት እንደሆነ ይታወቃል።
ሊጎች ተመልሰዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ በጣም ትልልቅ ጨዋታዎችን በዚህ ሳምንት እናያለን። ቢያንስ ቢያንስ በደርቢ ደረጃ አንድ ጨዋታ ብናይም በትልቁ ማለት ነው። ሌሎችም አሉ። የዌስትሃም እና ፓላስን ማንሳት እንችላለን። ግን በትልቅ ደረጃ የሚጠበቁም ጨዋታዎች አሉ። ከዚህ ጋር በተያያዘ ኦፕታ እንደ ሁልጊዜው የሳምንቱ ቅድመ ግምት አስቀምጧል። አንድ ባንድ እናድረሳችሁ። ፕሪሚየር ሊጉ ቅዳሜ 8 ሰዓት ከ30 ይጀምራል። አንፊልድ ሮድ ስቴዲየም ሊቨርፑል ከኤቨርተን። ይህን ጨዋታ 71.7% ለሊቨርፑል ቅድመ ግምት ተሰጥቶታል። ቡድኑ ካለፉት አምስት ጨዋታ አምስቱንም ሲያሸንፍ ሊቨርፑል ሶስቱን ጨዋታ ያሸነፈው ከ90 ደቂቃ በኋላ እንደሆነ ይታወቃል። ይህ ድራማ ይቀጥላል ወይንስ የሚለው ራሱ ይጠበቃል። የ11 ሰዓት ጨዋታ ብራይተን ከቶትንሃም ለብራይተን ቅድመ ግምት ሰጥቷል። በርንሌ ከኖቲንግሃም ፎረስት ለኖቲንግሃም ፎረስት ቅድመ ግምት፣ ዌስትሃም ከፓላስ ለዌስትሃም ቅድመ ግምት፣ ወልቭስ ከሊድስ ለወልቭስ ቅድመ ግምት፣ ዩናይትድ ከቼልሲ በሚያደርጉት የኦልትራፎርድ ጨዋታ ቅዳሜ ምሽት 1 ሰዓት ከ30 ለቼልሲ ቅድመ ግምት። ከዛ የምሽቱ የ4 ሰዓት ጨዋታ በፉልሃም እና በብሬንትፎርድ መካከል ሲደረግ ለፉልሃም ቅድመ ግምት ኦፕታ ሰጥቷል። ከዛ በኋላ ፕሪሚየር ሊጉ እሁድ በሶስት ጨዋታዎች ይቀጥላል። 10 ሰዓት ሲል ሁለት ጨዋታዎችን እናያለን። በርንማውዝ ከኒውካስል ቅድመ ግምት ለበርንማውዝ፣ ሰንደርላንድ ከአስቶን ቪላ ቅድመ ግምት ለአስቶን ቪላ፣ አርሰናል ከሲቲ የኤምሬትሱን ጨዋታ ኦፕታ 52.5% ለአርሰናል፣ 23.4% ለሲቲ። ከዚህ ጨዋታ ጋር በተያያዘ ተጨማሪ ሰፋ ያሉ ጥንቅሮችን ይዘን መተናል። በተለይም ከወደ ሲቲ አካባቢ በዚህ ጨዋታ ዙሪያ ብዙ ብዙ ነገሮች እየተባሉ ነው። የአርሰናልም የሲቲም ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። ፖል ስኮልስ በዚህ ዘመን የኔ ምርጡ እግር ኳስ ተጫዋች ፔድሪ ነው ብሏል። ፖል ስኮልስ የቀድሞ የማንቸስተር ዩናይትድ legend በዚህ ሰዓት እግር ኳስን ለመዝናናት የሚያይ ሰው ካለ የባርሴሎናውን ፔድሪ ማየት ያለበት ምርጡ ተጫዋች ብሎታል። በተለይም የባርሴሎና የኒውካስልን ጨዋታ ካየ በኋላ የኔ አሁን የምርጡ ተጫዋች ጉዳይም ፔድሪ ሆኗል ብሏል። በዚህ ዓመት ግን በባሎንዶር እጩ ውስጥ እንደ በባሎንዶር አሸናፊ ደረጃ ስሙ እየተጠቀሰ እንዳልሆነ ይታወቃል። ግን በብዙ አወድሶታል። ከባርሴሎና ጋር በተያያዘ በክረምት ግብ ጠባቂ እንዳመጡ ይታወቃል። ዡዋን ጋርሺያ ያው የቴርስቴገንን ጉዳይ እንግዲህ ወደ ተጠባባቂ ወንበር ከማውረድን በዘለለ ብዙ ውዝግብ ያመጣ ነበር። በእርግጥ ቴርስቴገን ቀዶ ጥገና አድርጎ እያገገመ እንደሆነ ይታወቃል። ተጫዋቹ ከኒውካስል ዩናይትድ ጋር በነበረው ጨዋታ በጣም አስደናቂ ብቃቱን አሳይቷል። ወደ 8.8 rating አካባቢ ተሰጥቶታል። ድንቅ ነበረ በጨዋታው ላይ ማለት ይቻላል። ከዛ ውጪ አዲስ ፈራሚውን ማርከስ ራሽፈርድንም በተመለከተ ሮናልድ አራውሆ እሱ ግብ አስቆጥሮ ሲደሰት ማየት በጣም ያስደስታል። ሁሉም የባርሴሎና ተጫዋቾች አሁን እሱን ይወዱታል ብሏል። በቡድን ውስጥም ተቀባይነት ማግኘቱን አረጋግጧል። የማርከስ ራሽፈርድ ሁለት ግብ ማስቆጠርና ከባርሴሎና ጋር በጊዜ ሂደት እየተዋሃደ መምጣቱ ደግሞ በባርሴሎና ሰዎችም እንዲወደድ አድርጎታል የተባለው። ከዚህ ጋር በተያያዘም በርከት ያሉ መረጃዎች እየወጡ ይገኛሉ። አንደኛው ባርሴሎና በራሽፈርድ ቆይታ ጉዳይ ላይ ነው። የካታላኑ ክለብ ባርሴሎና በራሽፈርድ አሁናዊ ብቃት ደስተኞች ናቸው የሚል መረጃን ፋብሪዚዮ ሮማኖ ዛሬ በማህበራዊ ትስስር ገጹ ላይ አጋርቷል። ባርሴሎና በተጫዋች አሁናዊ ሁኔታ፣ በፕሮፌሽናልነቱ፣ ከክለቡ ጋር እየተላመደ ባለበት ሁኔታም ደስተኛ ናቸው። በመሆኑም ባርሳ ቀደም ብለው የውሰት ውሉን ማቋረጣቸው ሲገለጽ የነበሩ የውሰት ውሉን ሊያቋርጡ ይችላሉ የሚሉ ዘገባዎች ገና ተጨባጭ እንዳልሆኑ ነው ያረጋገጠው። ለረጅም ጊዜ በባርሴሎና ቤት መቆየት እመርጣለሁ እና ስራዬ ላይ ትኩረት ማድረግ እፈልጋለሁ ያለው ራሽፈርድ ደግሞ አሰልጣኝ ሃንሲ ፍሊክ ላይ ያለው እምነት ከፍተኛ መሆኑን በመግለጽ እዚህ ከመምጣቴ በፊት ትልቅ እንደነበረም እናውቃለሁ፣ ከእርሱ ጋርም በመስራቴ ደስተኛ ነኝ። በባርሴሎና ኮንትራቴን ቋሚ ማድረግ ነው የምፈልገውም ሲል ተደምጧል። ማርከስ ራሽፈርድ። የባርሴሎና የስቴዲየም ጉዳይ እልባት እንዳላገኘ ይታወቅ ነበርም። ቀደም ባለው መረጃችንም ጉዳዩ በተወሰነ መንገድ ለባርሴሎና አሳሳቢ እንደሆነ ነግረናችሁ ነበረ። በተለይም ስቴዲየሙ እድሳት በጊዜ ያለመጠናቀቅ። የካታላኑ ክለብ ባርሴሎና ከሳምንት በኋላ ከፈረንሳዩ ክለብ ፓሪስ ሰን ዠርሜን ጋር የሚያደርገውን ጨዋታ በተመለከተ አሁን ላይ አዳዲስ መረጃዎች ወጥተዋል። ባርሴሎና የስቴዲየሙ ግንባታ መዘግየትን ተከትሎ በዚህ ዓመት የሜዳ ጨዋታዎቹን በተለያዩ ስቴዲየሞች እያደረገ ይገኛል። ባርሴሎና ከፒኤስጂ የሚያደርገውን ተጠባቂ ጨዋታ በሞንጆይክ ስቴዲየም እንደሚያደርግ ተገልጿል። በሌላ በኩል ባርሴሎና እሁድ ከሄታፌ ጋር የሚያደርገው ጨዋታም 6,000 ተመልካች በሚይዘው ሁዋን ክራይፍ ስቴዲየም እንደሚደረግ ተረጋግጧል። ባርሴሎና ቫሌንሺያን ያሸነፈበት ጨዋታ ተመሳሳይ ለክለብ ሴቶች ቡድን ግልጋሎት ይሰጥ የነበረው ሁዋን ክራይፍ ስቴዲየም እንደነበረ ይታወቃል። ስለዚህ አሁን የፊታችን እሁድ የሚደረገው የሄታፌ ጨዋታ በዛው ስቴዲየም ይቀጥላል። የፒኤስጂ ጨዋታ ግን ስቴዲየም ይቀይራሉ። በዚህ ምክንያት በተለይ በርከት ያሉ ደጋፊዎችን ለመያዝ ሲባል በሞንጁዊክ ስቴዲየም ጨዋታው የሚደረግ ነው የሚሆነው።
ከባርሴሎና ጋር በተያያዘ ምናልባት አንድ መረጃ እያየው ነበር። የስፔኑም ተነባቢ ጋዜጣ ዛሬ ስፖርት የተባለው በፊት ገጹ ላይ ይዞት ከወጣው እትም ውስጥ አንደኛው ምናልባትም ወደፊት እቅድ ውስጥ የሉዊስ ኤንሪኬ አሁንም ዳግም ባርሴሎናን የማሰልጠን ፍላጎት አለ የሚል መረጃን በስፋት ይዞ ወጥቷል። 2015 የሚረሳ ጊዜ አይደለም። በእሳቸውና በባርሴሎና ጊዜ ባርሴሎናን እያሰለጠኑ እሳቸው ሶስት ዋንጮችን ጠቅልለው መውሰዳቸው ይታወቃል። ልክ እንደ ዘንድሮ ዓመት ሁሉ ሻምፒዮንስ ሊግን ጨምሮ ማለት ነው። በድጋሜ ወደ ባርሴሎና ቤት ተመልሰው በቀጣይ የመሰልጠንም ፍላጎት አላቸው የሚል መረጃን ስፖርት ይዞ ወጥቷል። ሉዊስ ኤንሪኬ ከሰሞኑ እንግዲህ ከሳይክል ላይ ከወደቁ በኋላ ቀዶ ጥገና ተደርጎላቸው ፓሪስ ሳን ዠርሜን ቡድንን በሕክምና እርዳታ ውስጥ ሆኖ እየመሩ እንደሆነ ይታወቃል። ከሪያል ማድሪድ ጋር በተያያዘ ምናልባት አንድ ቁጥራዊ መረጃን እየተመለከትኩ ስለነበረ ነው። ኪሊያን ምባፔ ወቅታዊ ግብ አስቆጣሪነቱ መነጋገሪያ እንደነበረ ይታወቃል። በእርግጥ ዘንድሮ የቡድኑ ቁልፍ ተጫዋች ነው። የቡድኑ ብቻ አይደለም፣ የላሊጋውም ቁልፍ ተጫዋች ሆኗል። በአውሮፓ ዙሪያ በርካታ የግብ ዕድል የፈጠሩ ተጫዋቾችን ብናይ ከብሩኖ ጋር ይስተካከላል። አንድም የሚበልጠው ተጫዋች የለም። ግን አንድ ቁጥራዊ መረጃ ተመለከትኩኝ። ክርስቲያኖ ሮናልዶ ዛሬ ላይ ያለበት የግብ መጠን ላይ ልድረስ ቢል ኪሊያን ምባፔ እስከ ፈረንጆች 2036 ተጫውቶ ማለት ነው። አሁን 2025 ላይ ነን። ለሚቀጥሉት 11 ዓመታት በላይ ተጫውቶ በአመት 55 ግቦች ማስቆጠር አለበት። እነኝህን 55 ግቦች በየዓመቱ ካላስቆጠረ የሮናልዶ ሪካርድ ላይ አይደርስም። ሮናልዶ በእርግጥ አሁንም እየተጫወተ ነው። ሮናልዶ ምን ያህል ከታዳጊ ወይም ደግሞ ወደፊት እግር ኳስና ለሚቆጣጠረው ከተባሉ ተጫዋቾች ራሱ ሪከርዱ ርቆ እንዳለ ማሳያ ነው። ምናልባት ኪሊያን ምባፔ በሮናልዶ ደረጃ የሚጠቀስ ተጫዋች ነው፣ ወይም ሮናልዶ በማድሪድ ያደረገውን ሁሉ አድርጓል ለማለት ጊዜው ገና ቢሆንም ምናልባት በሮናልዶ ደረጃ በትልቁ ይጠበቃል በሪያል ማድሪድ ቤት። ጅማሮ ግን ጥሩ የሚባል ነው። የግል ክብሮችና የቡድን ስኬቶች ግን በቀጣይ በኬሊያን ምባፔ በኩል የሚጠበቁ ትልቁ የቤት ስራ ነው። ፕሪሚየር ሊጉም ዕለተ ቅዳሜ 8 ሰዓት ከ30 ሲጀመር ከአሁኑ የበርካቶችን ቀልብ ስቦ ያሉት በተለይም ትልቅ ጨዋታዎች ውስጥ አንደኛው የአርሰናልና የሲቲ የእሁዱ ጨዋታ እንደሆነ ይታወቃል። ሮድሪ እንግዲህ ከአርሰናል ጋር የምናወራርደው ሂሳብ አለ ብሏል። እንደውም መልእክት የምናስተላልፍበት ጨዋታ ነው እያለ ነበረ። ታይጃኒ ራይንደርስም እቅዳችን አርሰናልን ማሸነፍ ነው ብሏል። እንደ እቅድ ጭምር እንደተያዘ ነው የዘገበው። የማንቸስተር ሲቲው የመሃል ሜዳ ተጫዋች ቲጃኒ ራይንደርስ ቡድናቸው አርሰናልን ለማሸነፍ ወደ ሜዳ ይገባል ብሏል። እቅዳችን ማሸነፍ ነው የሚለው ቲጃኒ ራይንደርስ ኤምሬትስ የምንሄደው በሙሉ የራስ መተማመንም ነው ሲል ገልጿል። ራሳችንን ማሳየት አለብን፣ ምርጡ አቋማችን ማሳየት እንፈልጋለን፣ እዛ ጥሩ ጨዋታ ይኖረናል ብሏል ቲጃኒ ራይንደርስ። በተለይም እሱ አምና አልነበረም እዚህ ቡድን ውስጥ፣ ዘንድሮ ነው ቡድኑ የተቀላቀለው። በእውነቱ ከሲቲ አዲስ ፈራሚዎች ብቻ ሳይሆን ከነባሮቹም ጋር በጣም ጥራት ያለው ተጫዋች ነው ቲጃኒ ራይንደርስ። ምናልባት የናፖሊን ጨዋታ ያየ የዚህን ተጫዋች አደገኝነት በደንብ መገንዘብ ይችላል። ቲጃኒ ራይንደርስ ልክ እንደ ሮድሪ የምናወራረደው ሂሳብ አለ ባይልም አምና ስላልነበረ የማሸነፍ ግን እቅድ አለን ብሏል። ጋርዲዮላም ሀሳባቸውን አጋርቷል። ወደ ኤምሬትስ የምንሄደው በጥሩ ስሜት ውስጥ ሆነን ነው ብሏል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቡድናቸው ካለፉት ሁለት ጨዋታዎች በኋላ ጥሩ መነቃቃት ውስጥ እንዳለ ገልጿል። በእርግጥ ምንም ጥርጥር የለውም ዩናይትድን ኢቲሃድ ላይ አሸነፉ፣ እዛው ኢቲሃድ ላይ ናፖሊን አሸነፉ። በጥሩ መነቃቃት ይገኛል ቡድኑ። በሁለት ጨዋታ አምስት ግቦችን በተቃራኒ መረብ ላይ አሳርፏል። ምንም ግብ አልተቆጠረበትም በእነኚህ ሁለት ጨዋታዎች ላይ። ባለፉት ሁለት ጨዋታ ቡድኑ የተለየም ስሜት አግኝቷል ነው ያሉት ጋርዲዮላ። ቡድኑ የተረጋጋ መከላከልና ማጥቃት እንቅስቃሴ ማድረጉን የገለጹት አሰልጣኙ ሰውነታችን በጥሩ ሁኔታ እየተናገረ ይገኛል ብሏል። እሳቸው አክለውም በጣም ደስተኛ ነኝ፣ እነዚህን ጥሩ ስሜቶች ይዞ ወደ አርሰናል መሄድ ደግሞ በጣም የተሻለ ውጤት እንድናመጣ ይረዳናል ብሏል። አምና በዚህ ስቴዲየም የደረሰባቸውን ሽንፈት አይረሱትም። አምስት ግብ ተቆጥሮባቸዋልና በጥሩ መነሳሳት ውስጥ በተለይም በአሸናፊ ስሜት ውስጥ ሆነው መሄዳቸው በአሁኑ ያ ነገር እንደማይደገም ማረጋገጫ አድርገው ወስደውታል። የቡድኑን አምበል እናንሳ። ቤርናርዶ ሲልቫ፣ የማንቸስተር ሲቲ ዋና አምበል ቤርናርዶ ሲልቫ የዘንድሮ የውድድር ዓመት ሲጠናቀቅ የክለቡ ጋር ያለው ኮንትራት እንደሚጠናቀቅ ይታወቃል። አሁን ላይ ተጫዋቹ በርናርዶ ሲልቫ ማለት ነው የውድድር ዓመቱ ሲጠናቀቅ ከማንቸስተር ሲቲ ጋር ያለው ውል ያራዝማል ተብሎ አይጠበቅም። አሁንም ምንም አይነት ድርድርም ይሁን ንግግር እየተደረገ አይደለም። በዚህ ምክንያት የጣሊያን ክለቦች ይሄን ተጫዋች በነፃ ለማስፈረም ከአሁኑ የማሳመን ስራ በወኪሉ በኩል እየሰሩ ይገኛሉ ተብሏል። ስማቸው የተጠቀሱ በርከት ያሉ የጣሊያን ክለቦች አሉ። በበርናርዶ ሲልቫ በኩል የተባለ አንድም ነገር የለም። በሲቲም በኩል የተገለጸ የአቋም መግለጫ የለም በተጫዋቹ ኮንትራት ጉዳይ ላይ። ግን ሲቲ ተጫዋቹን ማቆየት ቢፈልግ ኖሮ ኮንትራት ያራዘም ነበር። ምናልባትም ልክ እንደ ኬቨን ደብሩይን አይነት ሽኝት ለዚህም ተጫዋች ይደረጋል ተብሎ ይታሰባል። ኬቨን ደብሮይናም በጣሊያን ለናፖሊ እየተጫወተ እንደሆነ ይታወቃል። ከቼልሲ ጋር በተያያዘ ምናልባት አንድ የቡድን ግንባታውን በተያያዘ ቼልሲ 25-26 የውድድር ዓመት እንግዲህ ጀምሯል ባስፈረማቸው ተጫዋቾችና በነባሮቹ። ግን ቀጣይ 25-26 የውድድር ዓመት ከተጠናቀቀ በኋላ ቡድኑ የሚቀላቀሉ በርከት ያሉ ተጫዋቾች አሉ። እነኚህ ውስጥም ለአብነት ያክል ዲነር ኢቫንገሊስታን የሚባል የ17 ዓመት የግራ መስመር ተከላካይ ተጫዋች አላቸው። ከኮሮንቲያንስን ያስፈረሙት እዛው በውሰት ይገኛል። ጆቫኒ ኳንዳ የቀኝ ተመላላሽ ነው፣ 18 ዓመቱ ነው። ከስፖርቲንግ ሊዝበን አስፈርመው እዛው በውሰት ሰጥተውታል። ሌላ ያስፈረሙት ተጫዋች ኢማኑኤል ሂማንጋ ነው። 22 ዓመቱ ነው ገናም የፊት መስመር አጥቂ ነው። ከስትራስቡርግ አስፈረመው እዛው በውሰት አስቀርተውታል። እነኚህ ደግሞ ቀጣይ ዓመት ቼልሲን የሚቀላቀሉ ተጫዋቾች ናቸው። በነገራችን ላይ የቼልሲ የቡድን ጥልቀት የሚቀጥለውም ዓመት እንደሚጨምር ማሳያ ዝውውሮች ተደርገው ሊወሰዱ ይችላሉ። ሁለት የተከላካይ ክፍልና አንድ የዘጠኝ ቁጥር አጥቂ በሚቀጥለው ዓመት 100% የቼልሲ ተጫዋች መሆናቸውም ካሁኑ እንደተረጋገጠ ይታወቃል። ወደ ዕለቱ የአሰልጣኝ ማሬስካ ጋዜጣዊ መግለጫ እንሻገር። ብዙ ነገር ብለዋል ስለ ማንቸስተር ዩናይትድ ጨዋታ። አንድ ባንድ እናንሳቸው። አሌሃንድሮ ጋርናቾ ባለፉት ሁለት ጨዋታዎች ጥሩ ነበረ። እሱ አጨዋታችን እየተላመደ ባለበት መንገድ እኛ ደስተኞች ነን፣ ለጨዋታው ዝግጁ ነው ብለዋል። ለኦልትራፎርዱ ጨዋታ ማንቸስተር ዩናይትድን ማሸነፍ ይፈልጋሉ ተጫዋቾቼ፣ ምንም ጥያቄ የለውም። እንግዲህ በዚህ ረገድ እየሰሩ ይገኛሉ። አስቸጋሪ ሁኔታ ውስጥ ስትገባ ሁልጊዜም ማሸነፍ ትፈልጋለህ። የማንቸስተር ዩናይትድም ተጫዋቾች ከዚህ ችግር ለመውጣት ለማሸነፍ እንደሚጫወቱ እናውቃለን ብለዋል። በሜዳቸው ነው የሚጫወቱት። እንዲሁም ከቼልሲ ጋር ነው እነሱ አስፈላጊ የሚሆንበትን ለእነሱ ጨዋታው አስፈላጊ የሚሆንበት ብዙ ምክንያት አለ ብለው ስለዚህ ከዛ ደረጃ አንጻር ጥንቃቄ እንደሚያደርጉ ገልጿል ማሬስካ። ኤስታቪዮ ምርጥ ተጫዋች ነው። በሁሉም የአጥቂ ቦታዎች ተሰልፎ ምርጥ መሆን ይችላል፣ ምክንያቱም ልዩ ተሰጥኦ አለው ብለዋል። በሁሉም ጨዋታዎች ጫናዎች አሉ፣ በሽንፈት ብቻ አይደለም፣ ባሸነፍንበትም ጨዋታዎች ጫና ይጠብቁናል ብለዋል። ማንቸስተር ዩናይትድ በሜዳው መግጠም ሁልጊዜም አስቸጋሪ ነው። ትክክለኛው ጊዜ ነው አይደለም አልልም፣ አስቸጋሪ ጨዋታና ስቴዲየም ነው ግን ብለዋል። ሩበን አሞሪምን አደንቃለሁ፣ ጥሩ አሰልጣኝ ነው። አንዳንድ ጊዜ ትቸገራለህ፣ ነገር ግን አስደናቂ አሰልጣኝ ስለመሆኑ አልጠራጠርም ብለውም ሩበን አሞሪንም ያላቸውን አድናቆትና አክብሮት ገልጸዋል። አሰልጣኝ ማሬስካ ከጨዋታው ጋር በተያያዘ ግን ፈታኝ ነገር እንደሚጠብቃቸው በኦልትራፎርድ አንስተዋል። በተለይም ባለፉት 13 ዓመታት እዚህ ሜዳ ላይ ቼልሲ አላሸነፈም በፕሪሚየር ሊጉና ያንን ውጤት ለመቀልበስም እንደሚጫወቱ ፍንጭ ሰጥተዋል። ከጨዋታው ጋር በተያያዘ ፖል ሜርሰን ያነሳው ነጥብ አለ። የቀድሞ የአርሰናልም የቼልሲም ተጫዋች ፖል ሜርሰን ቼልሲ ዩናይትድን ማሸነፍ ከፈለገ የግድ ኢስታቪዮ መጫወት አለበት ይላል። በተለይም ኢስታቪዮን ማጫወት አለበት፣ በፊት መስመሩ ላይ ጥምረት ማየት እፈልጋለሁ ያለው ወይም ቼልሲ ይዞት መግባት አለበት ካለው ጥምረት ውስጥ አንደኛው ኔቶ፣ ፓልመር፣ ኢስታቪዮን ይዞ ከፊት መስመር ጆኦ ፔድሮን ማሰለፍ አለበት። እነኚህ አራት ተጫዋቾች መጫወት አለባቸውም። ነገር ግን ማሬስካም ጥንቃቄ ይወዳሉና ጥንቃቄ ሊያስቀድሙ ይችላሉ ብሏል። አንድ አሰልጣኝ ጨዋታን ለማሸነፍ ከፈለገ እነኝን ይዞ መግባት አለበት። በዩናይትድ መሸነፍ አልፈልግም ካለ ግን ምናልባትም የመከላከል ሚዛን ላይ ሊያተኩሩ ይችላሉ። ይሄም ምርጡን ቡድን ይዞ ካልገቡ ነው ብሏል። ምርጡ ቡድን ይዞ ካልገባ ከዩናይትድ ጋር አትጠራጠሩ ነጥብ ይጋራሉ እያለ ነው ፖል ሜርሰን። ለጨዋታውም እንግዲህ ቼልሲ ምርጡን ቡድን ይዞ ከገባ ወይም እንደሱ ምልከታ ፊት መስመር ላይ ዦ ፔድሮ፣ ኔቶ፣ ፓልመር እና ኢስታቪን ይዞ ከገባ ከጨዋታው ሙሉ 3 ነጥብ ቼልሲ ይዞ መውጣት ይችላል ሲል ሀሳቡን አድርሷል። በ90 ደቂቃ ውስጥ በግጥሚያ ላይ ከተቆጠሩ ቅጣት ምቶች እኔ እያለሁኝ ምርጡ የሊዮኔል አንድሬስ ሜሲ በካምፕኑ እኛ ላይ ያስቆጠረው ነው ብሏል ቨርጅል ቫንዳይክ። በእርግጥ ያንን ጨዋታ አንፊልድ ሮድ ስቴዲየም ላይ ሊቨርፑል ቀልብሶታል። የሜሲ ቅጣት ምት የምትረሳ አይደለችም። በጣም አስደናቂ ቅጣት ምት አስቆጥሮባቸው ነበር እንዳልኳችሁ፣ አንፊልድ ላይ ግን አምጥተው ቀልብሶታል። አሁን ላይ ቡድናችን ውስጥ እንደ ዶሚኒክ ሶቦስላይ ያለ ምርጥ ቅጣት ምት መቺ ያለም። ስለዚህ በቡድናችንም የእሱን ቅጣት ምቶች አደንቃለሁኝ። ከቅጣት ምት ግን የማረሳው ሊዮኔል አንድሬስ ሜሲ በካምፕኑ እኛ ላይ ያስቆጠረብንን ግብ ነበረ ብሏል ቨርጅል ቫንዳይክ። ለአንፊልዱም የደርቢ ጨዋታ ሙሉ ለሙሉ ቡድኑ ዝግጁ መሆኑን አንስቷል። በሊቨርፑል በኩል ፍሬድሪኮ ኬዛን በተመለከተ በቡድን ውስጥ እንግዲህ የመቀጠሉ ነገር አሁን ጥያቄ ምልክት ውስጥ እንደወደቀ ይታወቃል። በተለይም ከኢሳቅ መምጣት በኋላ እሱ በዛ ቡድን ውስጥ ቦታ ማግኘት ነገር ያበቃለት ይመስላል። በክረምት የዝውውር መስኮት አካባቢ በተለይም የሉዊስ ዲያዝ እና እንደዚሁም ደግሞ የፊት መስመር አጥቂ ኑኔዝ መልቀቅ በቡድኑ እንዲቆይ ያደርጎት ነበር፣ ግን አሁን ላይ ደስተኛ አይደለም ተብሏል። በተለይም ከአውሮፓ ሻምፒዮንስ ሊግ ስብስብ ውጭ እንደተደረገ ይታወቃል። የጣሊያኑ ተጫዋች ፌዴሪኮ ኬዛም በቀጣይ የሀገሩን ወክሎ በዓለም ዋንጫ ላይ ለመሳተፍ የግድ የጨዋታ ጊዜ ማግኘት አለበትና በዚህ ምክንያት የጣሊያን ክለቦችን በጥር ሊያስቀድም ይችላል እየተባለ ይገኛል። በርከት ያሉ የዜና ምንጮችም ይህን መረጃ በስፋት ይዘውት እየወጡ ይገኛሉ። ከሊቨርፑል ጋር ያለው ቆይታም በጥር ሊጠናቀቅ ይችላል በሚል። ሊቨርፑል ቤት አንድ ሰው እናንሳ። 5 ዓመታት ወደኋላ መለስ ስንል ዲዬጎ ዦታ የሊቨርፑል ተጫዋች የሆነበትን ቀን እናገኛለን። 20 ቁጥር ለባሽ በሊቨርፑል ባለፉት 5 ዓመታት ውስጥ በርካታ አስደናቂ ታሪኮችን ጽፏል። በዚህ ቡድን ውስጥ በተለይም እሱ ግብ አስቆጥሮ ሊቨርፑል የማይሸነፈው ለየት ካሉት ሪከርዶች ውስጥ ይጠቀሳል። ለማንኛውም 182 ጨዋታን ያደረገበትን ሊቨርፑል 65 ጎሎች፣ 22 አሲስቶች አበርክቶ አንድ ፕሪሚየር ሊግ ዋንጫ፣ አንድ ኤፍኤ ካፕ፣ ሁለት ካራባኦ ካፕ ዋንጫን ማሳካት ችሏል ከሊቨርፑል ጋር። በዚህ ክረምት ነበር የእግር ኳስ ቤተሰብ ዲዬጎ ጆታን በመኪና አደጋ ሕይወቱን ያጣና እንዲሁም የእግር ኳስ አፍቃሪያን እሱን ያጡት። ለማንኛውም ዲዬጎ ጆታ 5 ዓመት በፊት ልክ በዛሬዋ ቀን ነበር ሊቨርፑልን የተቀላቀለው። አንድ ግን የሊቨርፑል መረጃ በዚሁ እናጠቃለን። በሳምንቱ አጋማሽ በነበረ የአውሮፓ ሻምፒዮንስ ሊግ ጨዋታ አንፊልድ ላይ አትሌቲኮ ማድሪድን ገጥሞ ሊቨርፑል 3-2 እንዳሸነፈ ይታወቃል። 3-2 ሲያሸንፍ ማርኮ ሎሬንቴ ሁለት ግቦችን ሊቨርፑል ሊያስቆጥሮ ነበረ። በድምሩ የአንፊልድ ግቡ አራት የደረሰበት ማለት ነው እሱ። በነገራችን ላይ ተጫዋቹ በፕሪሚየር ሊግ ሳይጫወት ከክርስቲያኖ ሮናልዶ በላይ አንፊልድ ላይ በርካታ ግብ ያለው ተጫዋች ሆኗል። ሊቨርፑል ላይ ማግባት የሚቀነው አይነት ተጫዋች እንደነበረ በሳምንቱም አድርሰናችሁ ነበር። ለየት ካሉ ቁጥራዊ መረጃዎች የኦፕታ እናደርሳችሁ ብለን ነው። የቀድሞ የማንቸስተር ዩናይትድ አለቃ ሰር አሌክሳንደር ቻፕማን ፈርጉሰን 84 ዓመት ይሆናቸዋል December ወር ሲገባ። በነገራችን ላይ እሳቸው በማንቸስተር ዩናይትድ ትተውት የሄዱት ወንበር ከሳቸው በኋላ ለመጡ ለአንዳቸውም አልሞቃቸውም፣ ለአንዳቸውም የስኬት መንገድን አላመጣም። ለዩናይትድም ብዙ ውጣ ውረድን አምጥቷል የእሳቸው ስንብት። ከሳቸውም ጡረታ መውጣት በኋላ እንግዲህ ዩናይትድ አሁንም በብዙ አሰልጣኞች ሽግግር ውስጥ ይገኛል። የውጤት ሽግግሩ ግን በጣም ከባድ ሆኗል። በማንቸስተር ዩናይትድ እሳቸው 84ኛ ዓመት ሊሞላቸው እንግዲህ December ወርን እየጠበቁ ነው። በእግር ኳስ ውስጥ ያው እንግዲህ ብዙ ነገሮችን አልረሳውም። እድሜ እየሄደ ሲመጣ ብዙ ነገሮች ሊረሱ ይችላሉ። ግን በእግር ኳስ ውስጥ ያሉ ነገሮች መቼ የማይረሱም። በተለይ አሰልጣኝ በነበርኩኝ ሰዓት አንድም የምረሳው ነገር የለም ነበር ብለውም የእድሜያቸውን መግፋት አስታውሰዋል። በእግር ኳስ ውስጥ በርካታ ችግሮችን ለመፍታት ስለምሰራ በየቀኑ ያኔ ምንም አልረሳም፣ አሁን ግን አንዳንድ ነገሮችን እየረሳው ነው ብለዋል ሰር አሌክሳንደር ቻፕማን ፈርጉሰን። ዩናይትድም ከሳቸው ስንብት በኋላ ብዙ ነገር ረስቷል። ሩበን አሞሪም ጫና ውስጥ ናቸው፣ ምንም ጥርጥር የለውም። ከየአቅጣጫው በርካታም ግፊቶች፣ ጫናዎች እየመጡባቸው ነው። በነገራችን ላይ ከሰር ጂም ራትክሊፍ ጋር ፊት ለፊት ረጅም ደቂቃም ውይይት ካደረጉ በኋላ ትላንትና አሁንም በዛው አቋማቸው ናቸው። ሩበን አሞሪም ለቡድኑ መፍትሄ ከሆነ ምን ችግር አለው እርስዎ system ኡን ቢቀይሩ ቢባል ያ መፍትሄ የሚሆን ከሆነ እኔን አባሩኝ ብለዋል። እሳቸውም በእርግጥ ካሳ አልጠይቅም ያሉት ሰው 12 ሚሊዮን ፓውንድ ከዩናይትድ ካሳ ያገኛሉ። ዩናይትድ እሳቸውን system ቀይሩ ብሎ አልቀይርም ሲሉ ካባረረ። ከሰር ጂም ራትክሊፍ ጋር በነበራቸው ውይይት ችግሩ የ system እንዳልሆነ፣ ነገር ግን የሚጫወቱበትን system ከመቀየር ይልቅ ቡድን ውስጥ ያለውን ባህል መቀየር ላይ እየሰሩ መሆኑን አስረድተው የአጨዋወት system ክለብ ውጤት ማጣት ውስጥ የከተተው ዋነኛው ምክንያት አለመሆኑን በማስረጃ ጭምር ለሰር ጂም ራትክሊፍ አብራርተዋል ነው የተባለው። ከዚህ ጋር በተያያዘ የእሳቸውን ስንብት በተመለከተ እስካሁን አንድም ነገር የለም ብለናችሁ ነበረ። ከዚህ ጋርም በተያያዘ ሰር ጂም ራትክሊፍ በዕለተ ሐሙስ አሰልጣኝ ሩበን አሞሪምን ጨምሮ ከሚመለከታቸው በርካታ የባለድርሻ አካላት ጋር ውይይት ካደረጉ በኋላ ራትክሊፍ የሩበን አሞሪም የ40 ዓመቱን አሰልጣኝ እምነት በተመለከተም አሁንም የእሳቸው እምነት በአሰልጣኙ ላይ እንዳለ፣ በተጨማሪም ሰር ጂም ራትክሊፍ አሰልጣኝ ከአደጋ የሚድንበትን መንገድ እንዲቀይስ፣ እንዲያስተካክል ነገሮችን በመተማመን ጭምር አሁንም በሩበን አሞሪም ላይ ያላቸውን እምነት ቀጥሏል። አሰልጣኙ እስካሁን ደካማ አፈጻጸም ራትክሊፍ ሀሳብ ውድቅ ሊያደርግ እንደሚችል ተመላክቷል። ስለዚህ በጊዜ ሂደት ምናልባትም በጊዜ ሂደት ራትክሊፍ አሁን ላይ ድጋፍ ቢሆኑም ግን ውጤት ሊያስቀይር ይችላል ወይም ለስንብት ሊገፋፋቸው ይችላል ተብሏል። ፋብሪዚዮ ሮማኖ ግን አሁን ከደቂቃዎች በፊት ሩበን አሞሪም ከዩናይትድ ለማሰናበት በዩናይትድ ቤት ይሄ ከ officially በዩናይትድ ባይሰጥም በሚዲያዎች ዙሪያ ያለው መረጃ እንዳለ ሆኖ ዩናይትድ ግን በዚህ ሰዓት ከአንድም አሰልጣኝ ጋር ውይይትም ንግግርም ድርድርም እያደረገ አለመሆኑን ፋብሪዚዮ ሮማኖ አረጋግጧል።
ሌላ አሁን አጀንዳ ሆኖ በዩናይትድ በኩል እየተነሱ ካሉ ጉዳዮች ውስጥ አንደኛው የማንቸስተር ዩናይትድ የተከላካይ መስመርን በተመለከተ ነው። ፖል ስኮልስ ከዚህ ጋር በተያያዘም የቀድሞ ታሪካዊ ተጫዋች ስኮልስ ሁለት የማንቸስተር ዩናይትድ ተከላካዮች አንድ ሊሸጡ ይገባ ነበር ይላል። በክረምት ከማንቸስተር ሲቲ በነበረው ጨዋታም ችግሩ system ነው ብዬ በፍጹም አላምንም ብሏል ስኮልስ። እንደ ነገራችን ላይ ይሄ በ system አያምንም ፖል ስኮልስ፣ system ኡ ላይ አይደለም ችግር ያለው ሜዳ ላይ ገቡት ናቸው ይላል። ማሳያ አድርጎ የሚያቀርባቸው ነገሮች አሉ። የአትሌቲክስ ባህሪ ይጎላቸዋል ይላል የዩናይትድን ተጫዋቾች ፖል ስኮልስ። Legend ኦችን በፕሪሚየር ሊጉ ህልውናቸውን ለማስቀጠል ልክ እንደ ማሽን መሆን አስፈላጊ ሆኖ ሳለ እንደ ሉክ ሾና ማጓየር ያሉ ተጫዋቾች ግን በዚህ ደረጃ መቀጠል አይችሉም። ሌጀንድን በክለብ ውስጥ ማቆየት ጥሩ ነው፣ ግን እነሱ መቆየት አይችሉም። ምክንያቱም ፍጥነት፣ ቅልጥፍና ይጎላቸዋል አሁን እዚህ ቡድን ውስጥ ይላል። በዛ ደረጃ ላይ አይደሉም የሚለው ስኮልስ ከ85 እስከ 90% ጨዋታ ላይ መቋቋም ይችላል ይሆን የሚለው ነገር ከባድ ነው ይላል እሱ። ከሲቲ፣ ከሊቨርፑል፣ ከአርሰናል ጋር በፍጹም ጫናን የሚቋቋሙ አይነት ተከላካዮች አይደሉም ይላል ስኮልስ። አክሎም ማጓየርም ሆነ ሾ በክረምት መውጣት ነበረባቸው። ዩናይትድም አንድ ወይም ሁለት ተከላካይ ማስፈረም ነበረበት። እነዚህ ተጫዋቾች ትላልቅ ጨዋታ ላይ በአካልም ሆነ በአቋም ደረጃ መቋቋም አይችሉም ብሏል። በነገራችን ላይ ማንቸስተር ዩናይትድ ከዝውውር ጋር በተያያዘ በዚህ ብቻ አይደለም ቅሬታ እየቀረበበት ያለው። ከግብ ጠባቂው ሴን ላመንስ ጋር በተያያዘ ከሰሞኑ ቅሬታ ቀርቧል። ከዩናይትድ የቀድሞ ሰዎች ከአጥቂ ይልቅ አማካይ መምጣት ነበረበት የሚሉ ብዙ ቅሬታዎችም እየተሰሙ እንደነበረ ይታወቃል። ይህ ጉዳይ አሁን ደግሞ ተከላካዮች ጋር ደርሶ በፖል ስኮልስ ተተችቷል። ሌላው የቀድሞ የሲቲ ተከላካይ የነበረው ጁሊያን ሌስኮት አሁን በሚዲያ ላይ ተንታኝ ሆኖ እየሰራ ነው። ዩናይትዶች ተመሳሳይ አይነት profile ያላቸውን ተጫዋቾች አስፈርሟል የሚል ትችት አለው። እሱ ደግሞ ለአብነት ያክል ማቲያስ ኩናና ብሪያን ምቤሞን ያነሳል። ብሪያን ምቤሞ በፕሪሚየር ሊጉም በደንብ ራሱን ያሳየ፣ አምና በጣም ምርጥ የነበረ ነው። ከኩንሃም የተሻሉ ውጤቶች አሉት በቁጥር ደረጃ ካየነው ይልና ብሪያን ምቤሞን ሁለቱን በአንድ ክረምት ላይ ማምጣት ጥቅሙ ምንድን ነው? ዩናይትድ ካለበት የቡድን ግንባታ ሂደት አንጻር ሌሎች ሜዳ ክፍሎች ላይ እንዴት አያጠናክርም? ሁለት በ profile ደረጃ በጣም ተቀራራቢ የሆኑ ግብ አስቆጣሪ ተጫዋቾችን አምጥቷል። ስለዚህ የማቲያስ ኩና መምጣት ይልቅ ተመሳሳይ አይነት form ስላላቸው እንደሱ ምልከታ ነው። በነገራችን ላይ እንደ ጁሊያን ሌስኮት ይልቁንም ሌሎች የሜዳ ክፍሎች ላይ ቡድኑን ቢያጠናክር ይሻላል የሚል ምልከታውን አንስቷል። ከዚህ ጋር በተያያዘ ማንቸስተር ዩናይትድ እነኝን የፊት መስመር አጥቂን ጨምሮ ዲዬጎ ሊዮንን ተከላካዩን ለማምጣት ከባንክ 105 ሚሊዮን ፓውንድ ተበድሯል። በነገራችን ላይ የማንቸስተር ዩናይትድ የብድር ጣራ እስከ 350 ሚሊዮን ፓውንድ አካባቢ ይደርሳል እየተባለ ነው። የመክፈያ ጊዜው ደግሞ በፈረንጆች 2029 ድረስ ነው። ስለዚህ ለሚቀጥሉት 4 ዓመታት የሚከፈል ዕዳ ነው በማንቸስተር ዩናይትድ በኩል። በእርግጥ ገቢያቸው ቀላል የሚባል አይደለም። ከሰሞኑ የሚያስገቡት ሊያወራርዱት ይችላሉ ሂሳቡን፣ ግን የቡድኑን ውጤት አሁንም ማወራረድ አልተቻለም። ዩናይትድ በተሳተፈባቸው መድረኮች ትተን የፕሪሚየር ሊጉን ብቻ፣ በፕሪሚየር ሊግ ያደረጋቸውን ጨዋታዎች ብቻ፣ አራቱን ጨዋታዎች ብቻ ነጥለን በእነኛ አራት ጨዋታዎች ማንቸስተር ዩናይትድ 52 ሙከራዎችን አድርጓል። በነገራችን ላይ 52 ሙከራዎችን አድርጓል። ይሄ ከተከታዩ ቡድን እንኳን ብናየው በ10 ይልቃል። ቀጣይ ወደ 42 ሙከራ ያለው ክለብ ነው የምናገኘው። ግን ማንቸስተር ዩናይትድ ከነኚህ ሙከራ አንድ ከክፍት ኳስ የብሪያን ምቤሞን ግብ ብቻ ነው ማግኘት የቻለው። እናም የማንቸስተር ዩናይትድ የክረምት ወጪ ያውም በባንክ 105 ሚሊዮን ፓውንድ ያክል ተበድረው ወጪ አውጥተው በክረምት አጥቂ ፊት መስመሩን በደንብ አጠናክረውት ግን አሁኑ ሙከራው በዛ እንጂ ግብ አልተገኘበትም። ይህን ማሻሻል የቀጣዩ የሩበን አሞሪም ትልቁ የቤት ስራ ሆኖ ይቀጥላል። ያው ከሰር ጂም ራትክሊፍ ጋር መፍትሄ እንዲፈለግ ጥብቅ ውይይት እንዳደረጉ ነግረናቸዋል። ዩናይትድ ቤትስ እንዴት ያለ ድባብ ነው አሁን ያለው በቡድን ውስጥ የሚለውን በመልበሻ ክፍል ውስጥ ቅርብ የሚባሉ ምንጮችን ዋቢ ያደረገው የሚን ስፖርት አምደኛው ሳሙኤል ሉከረስት ድባቡ የሚደብር ነው ይላል። እንደውም የማንቸስተር ዩናይትድ በቶትናም በብራይተን ተሸንፎ የነበረውን ሲቲን ባለመሸነፋቸው ተበሳጭቷል የተባለው። በተለይም ሲቲ ጥሩ አቋም ላይ ሆኖ አይደለም ዩናይትድን የገጠመው። አሁን አይ ብቃቱ ሲቲ ምናልባት በሰሞናዊ ብቃት ሲቲ ጥሩ ነው። ዩናይትድን አሸንፏል፣ ናፖሊን አሸንፏል። ዩናይትድን ሲገጥም ግን ጥሩ አልነበረም። በቶተንሃም በብራይተን ተሸንፎ ነው የመጣውና ያ ነገር ቡድን ውስጥ ምቾት አልሰጠም ነው የተባለው። እናም በማንቸስተር ዩናይትድ በኩል ይህ ነገር በቡድን ውስጥ እንግዲህ መልበሻ ክፍሉ ላይ እንግዲህ ጥሩ ስሜት አልፈጠረም ነው የተባለው። ምናልባት ማንቸስተር ዩናይትድ ይህን ሊያሻሽል የሚችልበት ጨዋታ እጁ ላይ ያለ ቼልሲን ቅዳሜ ምሽት 1 ሰዓት ከ30 በኦልትራፎርድ ይገጥማል። በነገራችን ላይ ባይንደር መጠነኛ ጉዳት አጋጥሞታል የሚሉ መረጃዎች በስፋት እየወጡ ነውና ሴን ላመንስ የመጀመሪያ ጨዋታውን በኦልትራፎርድ ቼልሲን በሚገጥመው ቡድን ውስጥ ተሰልፎ ሊጫወት እንደሚችል ሜን ስፖርት በመረጃው ዛሬ ይዞት ወጥቷል። ከዩናይትድ ጋር በተያያዘ አንድ መረጃ ለማከል የሳውዲ አረቢያ ክለቦች ብራዚሊያን አማካይ ካርሎስ ካዝሜሮ በነፃ ለማስፈረም አሁን ወደ ዝውውሩ ገብተዋል ተብሏል። ያው በዚህ ሰዓት ሳይሆን በቀጣይ ክረምት ነው። ተጫዋቹ በተለይም ወደ ላቲን አሜሪካ ከመሄድ ይልቅ ወደ ሳውዲ አረቢያ እንዲመጣ በማሳመን ሂደት ላይ ነው ስራዎችን እየሰሩ ያሉት ተብሏል። ከዚህ ጋር በተያያዘ ተጨማሪ መረጃዎችን ስናገኝ እናደርሳቸዋለን። ግን ተጫዋቹ ዩናይትድን በዓመቱ መጨረሻ እንደሚለቅ ይታወቃል። አርሰናል ቤት ዛሬ ብዙ ሹምሽር ሰማን። በተለይም በአስተዳደር ጉዳይ ላይ ተዋናይ ዳይሬክተር አልቀረም። ዛሬ አርሰናል ቤት ሹመት ሲሰጥ የሰሜን ለንደኑ ክለብ አርሰናል ምክትል ሊቀመንበር የነበሩት ቲም ሊዊስ ከኃላፊነታቸው በዛሬው ዕለት ተሰናብተዋል። ቲም ሊዊስ ከ2007 ጀምሮ የአርሰናል ባለቤት ቡድን ሲያማክሩ የነበሩ ሲሆን ከ5 ዓመት በፊት ደግሞ የክለቡ ዳይሬክተር በመሆን አገልግለዋል። የክለቡ ስራ አስፈጻሚ በመሆን እያገለገሉ የነበሩት ቲም ሊዊስ በግልጽ ባልታወቀ ምክንያት ነው ከሰዓታት በፊት ከስልጣናቸው መልቀቃቸውን አርሰናል ይፋ ያደረገው። መድፈኞቹ በክለቡ ቦርድ ውስጥ የተለያዩ ለውጦች ማድረጋቸው ሲገለጽ፣ ጆሽ ክሮንኬ በቀዳሚ ኃላፊነታቸው መቀጠላቸውም ተገልጿል። የክለቡ managing director የነበሩት ሪቻርድ ጋርሊክ የአርሰናል ዋና ስራ አስፈጻሚ ሆኖ ዛሬ ሹመት ተሰጥቷቸዋል። አርሰናል በተጨማሪም የፊልም ባለሙያውን ቤን ዌንስተንን non executive director አድርጎ ሾሟል። የቦርድ አባልነቱም ከፍ ብሎለታል። ዛሬ ከአርቲስት ጀምሮ አርሰናል ቤት ሹመት ተሰጥቷቸዋል ማለት ነው። ቡድኑ ላይ ምን አይነት ለውጦች ያመጣል ይህ አሰራር ሂደት የሚለው ደግሞ በቀጣይ የሚታወቅ ይሆናል። እኛም መረጃውን ተከታትለን ከስር ከስር የምናደርሳችሁ ይሆናል። በአርሰናል ቤት ማክስ ዶማንን እየጠበቀ እንገኛለን አንድ የአውሮፓ ሻምፒዮንስ ሊግ ጨዋታ እስኪያደርግ። በነገራችን ላይ ጃክ ዊልሼር በሻምፒዮንስ ሊግ ተሰልፎ መጫወት የቻለ ወጣቱ እንግሊዛዊ ተጫዋች ነው። 16 ዓመት ከ10 ወራት ከ24 ቀን። ከዛ በኋላ ቀጥሎ የምናገኘው ወጣቱ ተጫዋች ሪዮ ንጉማ ነው፣ የሊቨርፑሉ ተጫዋች በ17 ዓመት ከ15 ቀን። ማክስ ዶማን ይሄንን በብዙ የሚያሻሽልበት እድል እጁ ላይ ያለ፣ ግን ሚኬል አርቴታ እድል ሊሰጡት ይገባል። በቀጣይ ጨዋታ እድል ይሰጡታል። በ September ወር መጨረሻ አርሰናል ቀጣዩን የአውሮፓ ሻምፒዮንስ ሊግ ጨዋታ ኤሚሬትስ ስቴዲየም ላይ እንደሚያደርግ ይታወቃል። ምናልባት በዛ ጨዋታ ላይ እድል ሊሰጡት ይችላሉ ተብሎ ይታሰባል። ትኩረት ሁሉ ወደ ሳበው የኤምሬትሱ ጨዋታ እንመለስ። አርሰናል ከማንቸስተር ሲቲ የሳምንቱ ትልቅ ጨዋታዎች ብዙ ናቸው። አንደኛው ትልቁ ጨዋታ ግን ይህ ነው። አርሰናል በቀጣይም በፕሪሚየር ሊጉ ከማንቸስተር ሲቲ ጋር በሚያደርጉት ጨዋታ ላይም የማይሸነፍ ከሆነ ወይም አርሰናል ማሸነፍ ወይም አቻ የሚወጣ ከሆነ አሰልጣኝ ሚኬል አርቴታ በአምስት ተከታታይ ጨዋታ በፔፕ ጋርዲዮላ ያልተሸነፈ በታሪክ የመጀመሪያው አሰልጣኝ ይሆናል። ከሰሞኑ ደግሞ ብዙ ቅሬታ እየተቀረበ ያለውም እነ ቴሪ ዳንኤል ሄነሪም በርካታ legend ኦችም እነ ሶል ካምቤልም አርሰናል ጨዋታውን ላለመሸነፍ አይደለም መግባት ያለበት፣ ለማሸነፍ ብቻ ነው። ሚኬል አርቴታ ከሊቨርፑል ጨዋታ ብዙ መማር አለባቸው። በሊቨርፑል ጨዋታ አርሰናል እንዳይሸነፍ አድርገው ነው ያስገቡት፣ ግን እንዲያሸንፍ ሆኖ ገብቶ ቢሆን ኖሮ ያሸንፋል የሚል ቅሬታ ቀርቦባቸው፣ እሳቸው ግን ቁጥራዊ መረጃን እዩ፣ ለመከላከል አልገባንም ብለው የቁጥራዊ መረጃዎችን እንግዲህ ለተንታኞች ትተው ነበረ። ለማንኛውም ሚኬል አርቴታ ካልተሸነፉ ይህን ሪከርድ የግላቸው ያደርጋሉ ማለት ነው። ከሪከርዱ በላይ ግን የአርሰናል ማሸነፍ በብዙ ይጠበቃል። ምክንያቱ ምንም ጥርጥር የለውም። አርሰናል ዘንድሮ ጫና ውስጥ ነው ያለው ዋንጫ የማንሳትን ጉዳይ በተመለከተ። ማይክል አርቴታም ሪከርዱን በማሸነፍ ወይንስ እንደለመዱት ባቻ ቀጣይ ይጠበቃል። ክርስቲያን ሞስኬራ በአርሰናል ቤት ጅማሮ እየተወደሰ ይገኛል። እንደውም ሳይመን ኮሊንስ ቁጥራዊ ማስረጃዎች በቂ ናቸው ብሏል። ስለዚህ ተጫዋች የአርሰናል ጅማሮ። ከዚህ ጋር በተያያዘ ግን ሳይመን ኮሊንስ የአርሰናል ደጋፊዎች እርግጠኛ ያልሆኑበት ነገር አለ ይላል። አንደኛው ሳሊባ ሲመለስ ሞስኬራ ወይንስ ሳሊባ ይሰለፍ በሚለው ጉዳይ ላይ ነው። የሞሽኬራ የመከላከል ብቃት ላይ እስካሁን ጥያቄ የሚያስነሳ ነገር አልተፈጠረም። በመከላከል ረገድ ምንም ጥያቄ የለውም። ግን አርሰናል ከሳሊባ እንደሚያገኘው ተጨማሪ ጥቅም ደግሞ አለ። ከመከላከል ባለፈ የሳሊባ ረጃጅም ኳሶች ምንም ጥርጥር የላቸውም፣ በጣም አስደናቂ ናቸው። ወደ ግብነትም የመቀየር አቅማቸው ወይም የአርሰናልን transition በአንድ step ያፈጥኑታል ማለት ነው። መሀል አማካይ ስፍራ ተጫዋች ሳይነካ ኳሱ አጥቂ መስመር ጋር ይደርሳልና ከሳሊባ የሚገኙት አንደኛው ጥቅም የሳሊባ ኢላማቸውን የጠበቁ ረጃጅም ኳሶች ናቸው። በመከላከል ረገድ ግን ሞሽኬራም የሚታማ አይደለም። የአርሰናል ደጋፊዎች ግን ከጉዳት ነፃ ከሆኑ ከተመለሰ ሳሊባ፣ ሞስኬራ ወይንስ ሳሊባ በሲቲ ጨዋታ ላይ ማንን ማየት ትሻላችሁ? በሀሳብ መስጫ ሳጥናችን ላይ አድርሱን። ውድ ቤተሰቦቻችን፣ በሳምንቱ መጨረሻ የሚደረጉ የሊግ ጨዋታዎችን በተለይም ፕሪሚየር ሊጉን ጨምሮ ሰፋ ያለ ጥንቅር ያደረስንበት የሰዓቱ የመረጃ ሰዓታችን ፍጻሜው እዚህ ጋር ነው። ጥቂት ቆይተን እንገናኝ። መልካም ጊዜ።